በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አባታችን አሁንም መንፈሳቸው ልባቸውና አስተሳሰባቸው ሀገር ኢትዮጵያ ላይ ነው። ለሕክምና ምን እንኳን ባህር ተሻግረው ድንበር አቋርጠው ሩቁን ቢሄዱ ኢትዮጵያ ሀገሬ ኦርቶዶክስ እናቴ ብለው ስለ እመቤታችን፣ ስለ ወላዲተ ቃል፣ ስለ እማምላክ፣ ስለ ቅድስት ድንግል ማርያም የፍልሰታ በዓል መልእክታቸውን አባታዊ ምክራቸውንም አክለው ገልጸዋል። የተወደዳችሁ የግዕዝ ቲዩብ ቤተሰቦች ሰላማችሁ ባላችሁበት ቦታ ይብዛልን። የ2014 የጾመ ፍልሰታ የብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት መልእክት እነሆ ከዋሽንግተን ዲሲ ሰሜን አሜሪካ። በሀገር ውስጥም ሆነ በመላው ዓለም የምትገኙ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን፣ ምዕመናት እንዲሁም ኢትዮጵያውያንና ኢትዮጵያውያት በሙሉ እንኳን ለጾመ ፍልሰታ ለማርያም በሰላም አደረሳችሁ። ወተዘከረ ሳህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘሩ እስከ ለዓለም። ለአባታችን ለአብርሃምና ለዘሩ የነገራቸውን ይቅርታውን ለዘላለም አስብ። በቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 45። ማህደረ መለኮት ማህደረ መንፈስ ቅዱስ የሆነች እናታችን ቅድስት ድንግል ማርያም በመንፈስ ቅዱስ ተመልታ እግዚአብሔርን ባመሰገነችበት ምስጋናዋ ከላይ የተጠቀሰውን ይህን አረፍተ ነገር መናገሯን በቅዱስ ወንጌል ተጽፎልናል። ቅድስት ድንግል ማርያም በዚህ ምስጋናዋ የገለጸችው አብይ መልእክት የክብር አምላክ እግዚአብሔር የተናገረውን የማያስቀር አምላክ መሆኑን ነው። ኤልሻዳይ እግዚአብሔር የተስፋ አምላክ ነውና በየጊዜው ለፍጡራኑ የተስፋ ቃል ይሰጣል፣ ቃል ኪዳንም ይገባላቸዋል። እግዚአብሔር በክዋኔው ዘላለማዊ እንደሆነ ሁሉ ቃል ኪዳኑም ዘላለማዊ እንደሆነ ወተዘከረ ኪዳኖ ዘላለም ማለትም ዘላለማዊ ቃል ኪዳኑን አሰበ በማለት ቅዱስ መጽሐፍ ያስተምረናል። እግዚአብሔር መፍቅሬ ሰብ ከሆነ አምላካዊ ጠባዩ በመነጨ ፍቅሩ ከመጀመሪያው ሰው ከአዳም ጀምሮ ለአበው ቃል ኪዳን እንደገባላቸው ተጽፎልናል። ይልቁንም ለአብርሃም በዘርእከ ይትባረኩ ኩሎሙ አሕዛበ ምድር ማለትም የምድር አሕዛብ ሁላችሁ በዘር ይባረካሉ ብሎ ለዓለም ሁሉ የሚሆን በረከትና ድህነት ከእርሱ እንደሚገኝ ቃል ኪዳን ገብቶለታል። ቅድስት ድንግል ማርያም ለአብርሃምና ለዘሩ የተናገረውን ቃል አሰበ ብላ የገለጸችውን ይህንን ቃል ኪዳን ነው። ምክንያቱም የምድር አሕዛብ ሁሉ የሚባረኩበት ዘር ቢኖር ኢየሱስ ክርስቶስ በወቅቱ በማኅፀኗ እንዳለ ታውቃለችና ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ከቅድስት ድንግል ማርያም ምስጋና የምንማረው አብይ ትምህርት ሁሌም የእግዚአብሔርን ድንቅ ፍቅር በማስታወስ በመናገርና በመመስከር ማመስገን፣ ማሰብና ማስታወስ እንደሚገባን ነው። እግዚአብሔርም ይህንን እንደሚወድ ወተዘከሩ መንክሮ ዘገብረ ያደረገውን ድንቅ ሥራ አስቡ ብሎ ነግሮናል። እግዚአብሔር የተናገረውን የማያስቀር ታማኝ አምላክ ነውና ለአብርሃምና ለዘሩ የገባውን ቃል ኪዳን እነሆ ከዛሬ 2015 ዓመታት በፊት ቃል ኪዳኑን እንደ ተስፋ ቃሉ በተግባር ፈጽሟል። የምድር አሕዛብ ሁሉ የሚባረኩበት ወይንም የሚድኑበት ዘር እርሱም መድኃኒታችን ኢየሱስ ክርስቶስ የአብርሃም ዘር ከሆነች ከቅድስት ድንግል ማርያም ተወልዶ የምድር አሕዛብ የሆነውን በሙሉ በደሙ በመስቀሉ ባርኮ አጽንቶና ቀድሶ አድኖታል። እግዚአብሔር የምድር አሕዛብ ሁሉ በምሕረትና በይቅርታ እንዲባረክለት የሰጠን ዘር አምላካችን ኢየሱስ ክርስቶስ እንደሆነ ሁላችንም ማወቅና መገንዘብ ማመንም ይገባናል። ይህንን ማወቅ ማስተዋልና ማመን ብጽዕና ማግኘትን ያስከትላል። ቅድስት ድንግል ማርያም ከዛሬ ጀምሮ ትውልድ ሁሉ ብጽዕት ነሽ ይሉኛል ስትል የተናገረችውን ቃለ ትንቢት የእግዚአብሔር ማደሪያ ቤተ መቅደስ መሆኗን ስለተረዳች ነው። እኛም እንደርሷ አንትሙ ውእቱ ታቦቱ ለመንፈስ ቅዱስ ማለትም እናንተ የመንፈስ ቅዱስ ማደሪያ ናችሁ ተብለናልና ቅድስት ድንግል ማርያም ማህደረ መለኮት የሆነችውን በሃይማኖት በትህትና ነው። ከዚህም አንጻር እኛም በሃይማኖት ጥላ ስር ሆነን በትህትና በፍቅር በአንድነት የምንኖር ከሆነ የእግዚአብሔር ማደሪያ ለመሆናችን ሌላ ምስክር አያስፈልግም። ምክንያቱም ጌታችን እርስ በርሳችሁ ተፈቃቀሩ፣ ተዋደዱ፣ ደቀ መዛሙርቴም እንደሆናችሁ ዓለም በዚያ ያውቃል ብሎ እንደተናገረ ምስክሮቻችን ፍቅር፣ አንድነትና ትህትና ይሆናሉና ነው። የተወደዳችሁ ልጆቻችን ምዕመናንና ምዕመናት፣ ከነገ ዕለት ጀምሮ የምንጾመው የጾመ ማርያም ዋና ዓላማ ጠብና ጥላቻን ማሸነፍ የሚያስችል የይቅርታን የፍቅርና የአንድነት ኃይል በመለኮት ፍቃድ ለማጎልበት ነው። የተለየ የጾም የጸሎት የንስሐ ጊዜ ወስኖ እግዚአብሔርን መለመንና ከእርሱ ጋር መገናኘት ከጥንት ጀምሮ የሃይማኖት መርህ ነው። በዚህ መርህ ተመርተን ሕዝባቸውንና ሀገራቸውን ከመከራና ከፈተና የታደጉ ቅዱሳን ብዙ ናቸው። የልቦናቸውን መልካም ምኞት ያገኙም እንደዚሁ ብዙ ናቸው። እኛም ሐዋርያዊት ቤተ ክርስቲያን በደነገገችው የቀኖና ድንጋጌ መሰረት የምንጾመው ጾመ ማርያም ቅዱሳን ሐዋርያት ጌታችን የልቦናቸውን መሻት እንዲፈጽምላቸው የጾሙትና የለመኑትን ያገኙበት ኩነት መነሻ አድርገን እግዚአብሔር እንደነሱ የልቦናችንን መሻት እንዲፈጽምልን በማመንና ተስፋም በማድረግ ነው። ከዚህም አንጻር የቅድስት ድንግል ማርያም ነገረ ትንሣኤ ወፍልሰታ በማሰብ እግዚአብሔር ጋር ለመገናኘት በብርቱ እንጥራለን፣ እንጾማለን፣ እንጸልያለን፣ በንስሐም ወደ እርሱ እንቀርባለን። ቅዱስ ምስጢሩን ቅዱስ ቁርባኑንም እንቀበላለን። በዚህም ከእግዚአብሔር ጋር እንገናኛለን። ይህ ሲሆን እግዚአብሔር የልባችንን መሻት በብሩህ ገጽ ተቀብሎ ይፈጽምልናል። ሁላችን እንደምንገነዘበው በአሁን ጊዜ የኢትዮጵያ ሕዝብ ፍላጎት ፍጹም ሰላም ያላት ሀገር እንድትኖረው ነው። ይህ ትክክለኛ ፍላጎት ነው። ይሁንና ያለ እግዚአብሔር ፍቃድ ሁሉን ነገር ስለማይሆን ፍጹም ሰላም በአገር ሰፍኖ ሕዝባችን እግዚአብሔር በሰጠው ምድር በፍቅር፣ በአንድነት፣ በነጻነትና በእኩልነት እንዲኖር ኢትዮጵያውያንና ኢትዮጵያውያኑ ሁሉ በዚህ ወቅት የቅድስት ድንግል ማርያምን ጸሎትና ስዕለት ተማጽኖና አስተብቆት አጋዥ አድርገን በልዩ ሱባኤ ወደ እግዚአብሔር በመቅረብ በንስሐ በጾም በጸሎት ነዳያንን በመርዳትና ቅዱስ ቁርባንን በመቀበል እርሱን መማፀን ይኖርብናል። በመጨረሻም በሀገራችን የተከሰቱ ያላስፈላጊ ግጭቶችን በድርድር ለመፍታት እየተሞከሩ ያሉ አንዳንድ የሰላምና የውይይት ድምጾች ተስፋ ሰጪ ስለሆኑ ስር ሰደው በተግባር ተተርጉሞ ለተጎዳው ሕዝባችን መጠገኛ የሆኑ ዘንድ ኢትዮጵያውያንና ኢትዮጵያውያት ሁሉ በዚህ ዙሪያ በሱባኤ ወቅት ወደ እግዚአብሔር አቤት በማለትና ሂደቱን በመደገፍ የበኩላቸውን ጥረት እንዲያደርጉ መንግስትም ሆነ የዓለም አቀፉ ማህበረሰብ በዚህ በጎ ሐሳብ እንዲገፋበት ሕዝባችንንና አገራችንን ከጥፋት እንዲታደጉ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። እግዚአብሔር አምላክ ጾሙን የሰላም፣ የስርየት፣ የፍቅር፣ የአንድነት ጾም ያድርግልን። ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ዋሽንግተን ዲሲ፣ አሜሪካ። የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን፣ አባታችን ባሉበት ሆነው ለእኛ የእንኳን አደረሳችሁ መልእክታቸውንና አባታዊ ምክራቸውን ለእኛ ለሕዝበ ክርስቲያኑ ለመላውም ለኢትዮጵያ ሕዝብ ችረዋል። እኛም አባታችን በሰላም ከሄዱበት ተመልሰው ጤንነታቸው ወደ ቀደመ ቦታ ተመልሶ አገልግሎታቸውን ይቀጥሉ ዘንድ በመንበራቸው ሆነው እኛንም ይባርኩን ዘንድ ወደ በረቱ የሚመለሱ ዘንድ እንለምናለን። ከእመ አምላክ ከወላዲተ አምላክ ከአቁራሪተ መዓት ከሰዓሊተ ምሕረት ከቅድስት ድንግል ማርያም ረድኤት በረከትን ይክፈለን። እንኳን አደረሰን፣ እንኳን አደረሳችሁ። የአበው አባቶቻችን በረከታቸው፣ ጥርጥር የሌለባት እምነታቸው፣ ድል የማትነሳ ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።